እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር፣ ጥብሱ አይቀር፣ ምን አይቀር፣ አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደጣለው የለበሰችውን አሮጌ ልብስ ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ። ዱንያን ተቆጣጠራት፣ ሁሉ ባንተ እጅ ይሁን፣ ቀብርን ያሳምርልህ። ካንተ የበለጠ ትልቅ ሰው የለም። ከዚህ የበለጠ ንግድ አለ እንዴ? ይሄ እኮ ነው ትልቁ ንግድ። ማታውን ስገባ ደውልላት። የዛሬው ትምህርት ቀልብ ከገባ አሰላሙ አለይኩም ኡሚ በላት፣ አሰላሙ አለይኩም ባባዬ በለው። ምን ነክቶ ደወልክ ይላል ደግሞ ደውለን ስለማናቅ አይ ዛሬ ሐዲስ ሰምቻለሁ በለው። ስንቶቻችን እንዘይራችኋለን በቀን? በቃ ሁሌ ሀያታችን ሙሉ እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሐቢብቲ ሀያቲ ብቻ ሆነ። ሐቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት? ከሚስት በፊት እናትን አይደል እንዴ የምታውቃት? የለም ስነ ምግባር። ከሚስት በፊት አይደል እንዴ አባት የምናውቀው? ያ ፖሊስ እያሯሯጠው ደንቦች እያሯሯጡት የትምህርት ቤት መጥቶ የከፈለልህ መቼ ነው የምትዘይረው? አብሽር አባቴ፣ ዱንያ ባይሳካልን ጀነት አለን። አብሽር። እኔ ደግሞ ትምህርቴ ሊጨርስ ኢንሻአላህ አስደስታለሁ፣ ሐጅም ወስዳለሁ። አትውሰደው፣ ጠገንከው፣ አብሽር አልከው። ስናገባ እናማክራቸው፣ ስንሰራ እናማክራቸው። በቃ ምንድነው ደግሞ ለዚህ ሽማግሌ ይባላል። ላኢላሃ ኢላላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሽማግሌ እንዲያር ሊያጣ ነው። አወል ሰልፍ ሁሉ በየመስጊዱ ቀብር አይደል እንደሄዱብን። እኛ ራሳችን እኮ እየተጨነቅን ነው። ለውር ሽምግልና ኒካ ለመሄድ እንደኔ አይነት ወጠጤ ብቻ ነው የሚሄደው። አረባ አላ ሽማግሌ አድርጉ ስንላቸው ከየት እናምጣ ይሉናል። እውነትም የለም ለካ። ያሉትን ደግሞ መንከባከብ አለብን። አብሽር ባባ ማለት አለብን። ይሄን ስነ ምግባር ስላጣን ነው። ገንዘብ ማግኘት ትፈልጋለህ? ወላሂ እነሱን ዱዓ ጠይቃቸው። በደንብ አዳምጡ ወጣቶች። ኬሚስትሪ ፊዚክስ አስቸግረዋል። ወላሂ እነሱ ዱዓ አድርጉልህ። እንኳን ኬሚስትሪ ፊዚክስ ይቅርና ሰው የአላህን ከላም 612 ገልጽ በቁርአን በቃሉ እየተሸከመ ነው እኮ አላህ ከፍቶለት 612 ገልጽ በቃል እየታፈዘ ነው። በጣም የሚያጅበው በእኔ እድሜ ሳይሆን በእነዚህ እድሜ እየታፈዘ ነው። በእነዚህ ልጆች እድሜ ሱቅ አስቸገረ፣ ሐሲድ አስቸገረ፣ ሄደ ዱዓ ሸቅል እሷ ጋር እኔ ሸኽ አለኝ እኔ ጠንቋይ አለኝ አትበላቸው። ሁለቱም አያዋጡም። ያንተ ሸኽ እናትህ ናት፣ አባትህ ነው። 1 ኪሎ ስጋ ይዘላት ሂድ፣ ቡና ስኳር ይዘላት ሂድ። እስቲ እናቴ አሚን አሚን ልበልሽ ዱዓ አድርግልኝ፣ አባቴ አሚን ልበልሽ እስቲ ዱዓ አድርግልኝ፣ አብሽር በለው። ካልሲ መጀመሪያ ለሱ ቀይርለት፣ አንተ አትግዛ። ጫማ ያንተን አዘግኝና ለሱ ግዛ። የውሸት አንኑር፣ የውሸት አንኑር። አሁን የውሸት እየኖር ስለሆነ ነው እኮ። በቀን ቢያንስ በሳምንት የሆነ ሰዓት ሄደ ከነሱ ጋር ዋል። ስትውል ሞባይሉን አጥፍታ አናግራቸው፣ በደንብ አዳምጣት። በወሬ እንኳን አትቅደማት፣ በወሬ አትቅደማቸው። አብሽሩ በላቸው። ዋናውን ካጣን ትንሹን አናገኝም። ዋናውን ያጣነው ምንድነው? ከእናት ከአባታችን ጋር ያለውን ነገር በደንብ አድርገን በአማረ መልኩ መከታተል አለብን። እኔ busy ነኝ ወላሂ አይመቸኝም። ላኢላሃ ኢለላህ። አንዳንዱ ሲያገባ ምን ይላል? ቤተሰብ ዘይራል እናት አባት ስለ ወላሂ ያው ከትዳር ጋር ከባድ ነው እንደምታውቀው ይላል። እንዴ አገባን እንጂ ጀነት ገባን እንዴ? ትዳሩም የሚያምር ሄዳ አሸቅልም እንዴ? ሚስት የሆነ ባህሪ ካስቸገረች እኮ የት ነው መሄድ ያለብህ? እናት ጋር ዱዓ ትቀበላለህ። አረ ኡሚ ዱዓ አድርጊልን ማርሽ አገባቡ ቤቴ ደስ አላለኝም ትላለህ። ሄደህ ዱዓ ትቀበላለህ። ገበያ ሱቅ ትከፍታለህ፣ ዝግት ብሎብሃል። ሂድ እናትህ ጋርና አባትህ ጋር ዱዓ ተቀበል። የሚዋጥ መድኃኒት እያገኘ የማይዋጥ መድኃኒት እየተጠቀምን ስለሆነ ነው። የግድ እናት አባት ብቻ አይደለም። አላህ ካጠገባችን ለተለዩት እናትና አባቶቻችን ዛሬ በምናደርገው ዱዓ አላህ ቀበራቸውን ኑር አላህ ያርግላቸው። የተሻለ ምንጣፍ አላህ ያርግላቸው። የተሻለ ቤት አላህ ያደርግላቸው። ረውደቱን ሚን ሪያድል ጀና አላህ ያርግላቸው።
ይህ ሲባል ግን ከወንድም ከእህት ደግሞ እንራራቅ ማለት አይደለም። እንደው እንደ ደረጃው እናውራው ለማለት ያክል እንጂ ብናወራው የወንድምም የእህትም አለ። በተቻለ መጠን ራህመቱን እናውርድ። የአላህ ራህመት መምጣት የሚችለው በመካከላችን ስንተዛዘን ነው። በተለይ አሁን ባለንበት ሂደት ትልቁ ዳዕዋ፣ እኔ አሁን ትልቁ ዳዕዋ እስከ 2 ሰዓት ዳዕዋ አርግ ተብያለሁ። እስከ 3 ሰዓት ቢሳካልኝ ኖሮ ምን እንቀጥላለን መሰላችሁ? የአካባቢውን ሽማግሌ ሰብስበን አስቤዛ ገዝተንላቸው ብንሸኛቸው ደስ ይለኝ ነበር። የዘመኑ ዳዕዋ ይህ ስለሆነ ነው። እንደ ድሮ ደረቅ ዳዕዋ ሰው አይፈልግም፣ በተግባር ነው። ኤሊ ሰላቱ ተቀባይነት የለውም እያለን እኛ ቁም ሳጥናችን ልብሳችን ከሞላ ልጁ ታፋ ይታያል፣ ሰላትህ ተበላሽቷል ብትለው ውሸታም ነህ። ድንገት እንደውም ካንተ የበለጠ የሱ ሰላት ይመስለኛል መቅቡል የሚሆነው። እንዲህ አይባልም። መስጊዳችን ላይ ያየነው ሰው ካለ፣ ሱሪው ተቀዶ ያየነው ሰው ካለ እኛ ቁም ሳጥናችን ተጨናንቆ የለን። አረ የቁም ሳጥን ይቀየርልኝ እያለች አይደል እንደ ሚስት፣ አረ ልብስ በዛ፣ የቁም ሳጥን ይቀየር ሰፋ ያለ፣ ከዛ ልብስ አምጣና መጣ ስጠውና አሁን ይሄን ልበስ ሰላትን እንዳያበላሽብህ ብዬ ነው ብለህ መጣ መስጠት ነው ያለብን። አካባቢያችን ላይ እዚህ አካባቢ ላይ የተጎዳ ሰው ካለ ዚያራ ያስፈልጋል። وأن ليس للإنسان إلا ما سعى ይላል አላህ። የሰው ልጅ ያሳለፈው መልካም ስራ እንጂ ሌላ ምን አለው ይላል። ምን አለ? አንተ ያልሰራኸውን ከልጅ እንዳትጠብቅ፣ እንዳትሳሳቱ። አንተ ያልሰራኸውን ከወንድም እንዳትጠብቅ። ብዙ ሰው ቀብረናል፣ ብዙ ሰው አይተናል። ገና በሳምንቱ ነው ሽምግልና እየተጠራን ያለ ነው። በሳምንቱ ከአባት የሚደርሰኝ 3 ሚሊዮን ብር ነው፣ እኔ የሚደርሰኝ 2 ሚሊዮን ብር ነው። ገና 7 ቀን እንደው በሀገራችን ባህል እንኳን አረ ገና አይኑ ሳይጠፋ ይባላል አይደል? ይባላል አይደል? አባቶች እንዴ አይኑ ሳይጠፋ ውርስ ይወራል ይባላል። አዳብ አይደለም። ለምንድን ነው ይሄ? መጀመሪያ የተነሳንበት አነሳሳችን ስህተት ስላለው ነው። ያን ስህተት ነው ማረም ያለብን። ያን ስህተት ካላረምን የምናጣቸው ነገሮች ብዙ ናቸው። በተለይ ወጣቶች ከእናት ከአባታችሁ ጋር ልዩ ግንኙነት እንድታደርጉ አደራ እላለሁ። ዝግጁ ናቸው ልጆች? አዎ። ድንገት የዘመኑ ወጣት እንዴት እኔ ካሮጌ ጋር እሄዳለሁ፣ ሰፈር ደግሞ ጓደኞቼ ቢያዩኝስ፣ የ high school ትምህርት ቤት ጓደኞቼ ቢያዩኝስ፣ እሱ ሴት አቅፎ ስለሄደ ትልቅ ሆነ ማለት ነው። አንተ ነህ እኮ አራዳ ከእናትህ ጋር የሄድከው ከኡሚ ጋር ታድለሃል እኮ ወላሂ። ከባባ ጋር አብረህ ሄደህ ከዚህ የበለጠ መታደል አለ እንዴ? አንተን አራዳ ሞኝ እንዳትሆን፣ ከእህት ጋር መሄድ እንዳታፍር። ማፈር ያለብህ አጅነቢ የሆነ ሴት አቅፈህ እንዳትሄድ። ለምን አቅፈህ የሄድካት እህትህ ወይ እህት ናት፣ ወይ አክስት ናት፣ ወይ እናት ናት፣ ወይ ሴት ልጅህ ናት። ከዚህ ሁሉ አታልፍም። ከእናትና ከአባቶቻችሁ ጋር ወጣቶች ካሳለፋችሁ ወላሂ ዱንያ አኼራችሁ ስኬቱን የያዛችሁት እናንተ ናችሁ። ድንገት ብዙን ጊዜ በተለምዶ ምን ይባላል? እንትና እኮ ዱንያ ላይ ተሳካለት ይባላል። ስኬት ግን አላህ ብሎ የጠራው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ጠብቆ ጀነትን ያገኘ ሰው በእርግጥም እሱ ነው ስኬታማ ሰው እያለ ነው አላህ። ስኬታማ ማለት ያ ነው እንጂ ስኬታማ ማለት የቤታችን ትልቀት የመኪናችን ስፋት አይደለም። እነዚህ የዱንያ መጠቃቀሚያ ናቸው። ወይ ታገኘዋለህ ወይ አታገኘውም። ስላላገኘውም የሚገርም ነገር አይደለም። ዱንያ እንደሆነች እኛ 60 እና 70 ምን ሞቶ ይቅርና በኑህ አለይሂ ሰላም ህዝብ የነበሩት ህዝቦች 950 ዓመት እኮ ይኖሩ ነበር እድሜ፣ 1000 ይኖሩ ነበር እድሜ። እንደውም በታሪክ ሲወራ ምን ይባላል? እናቶች አንዳንዴ ሲያለቅሱ ይገኛሉ። ምኖች ሲባሉ ወጣት ልጅ ለጋ ልጅ ሞቶብኝ ነው ይሉ ነበር። ስንት ነው እድሜ ሲባሉ 400 ዓመት። አላህ ያሳያችሁ። 400 ዓመት ሆና ብላ ታለቅስ ነበረ። ለምን? የኑህ ህዝቦች 1000 አካባቢ እድሜ ነበራቸው። እነሱም እኮ ለቀቁ ዱንያ። እናቶች ወንድሞች፣ እነሱ እንኳን ተውት፣ 1000 ዓመት የነበሩ ሰዎች ነበሩ። እኛ አሁን ዛሬ መካከላችን ጋሽ እንትናን ታውቃቸዋለህ? የትኛው ጋሽ እንትና? ጋሽ እንትናን አውቃቸዋለሁ። እድሜያቸውን ታውቃለህ? አላውቀውም። 80 ናቸው። 80 በሉ ጨረሱት እኮ በቃ ዱንያን ሙጭልፍ አድርገውታል እኮ እሳቸው አይደለም የሚባል ይሄ ነው የሚባለው። ግን ሁሉም ምንድነው? ሁሉም ዱንያ ነው። 1000ም የኖረው ዱንያ ነው። 70ም የኖረው ዱንያ ነው። እችን ዱንያ ደግሞ እንጠቀምባት።
ጥሩ ገንዘብ ማግኘት ትፈልጋለህ? እናትህ ጋር ነው ያለው ቁልፉ። ሄደህ አስከፍት ዛሬ። በትምህርት ከማንም የተሻልክ መሆን ትፈልጋለህ? ቁልፍ ያለው እናትህ ጋር ነው። ጥሩ ታዋቂ ነጋዴ መሆን ትፈልጋለህ? ወላሂ ቁልፍ ያለው እናትህ ጋር ነው። ጓደኞች አድርግ። ከእናታችን ጋር ከአባታችን ጋር ጓደኛ ከሆንን ወላሂ ትክክለኛ ዱንያ ላይ ያስከው አንተ ጓደኛ አንተ ነህ። የለማ ዛሬ ጓደኛ። የሆነ የ high school ትምህርት ቤት ምክክር እያደረግን እያለ ወጣቶችን ሰበሰብኳቸው። እስቲ ከመካከላችሁ ለአላህ ብላችሁ የምትወዱት ጓደኛችሁን ንገሩኝ ብዬ ጠየቅኳቸው። አላህ ይስጣቸው አልዋሹኝም። ምን እንዳልዋሹኝ ታውቃላችሁ? ወላሂ የፉገራ ነው እንጂ ያለን የእውነት የልብ ጓደኛ የለንም። ወላሂ ውሸታችን ነው። አንዳችሁ አልዋሹኝም፣ የለንም። ለአላህ ብላችሁ አላህ የውመል ቂያማ የታሉ ለኔ ብለው የተዋደዱ ብሎ ሲጠይቅ እነዚህ የተዋደዱ ሰዎች ጥላ በሌለበት ቀን ጥላ ውስጥ አደርጋቸዋለሁ ያላቸው ሰዎች እንድትሆኑ እስቲ ማን ናችሁ ከእናንተ መካከል ጓደኛ ያለው ስንላቸው ያው እንብላ፣ እንጠጣ፣ እንሂድ፣ እንምጣ ምናምን ነገር እንጂ የልቤ ጓደኛ ምለው የለኝም። አብሽር እናትን አርጋት፣ አብሽር አባትን አርገው። ካገኘ ጥሩ ነው፣ ካላገኘ እናትን አርግ። ብዙ ነገር የምታገኝባት ስለሆነ ይህንን ነው መገመት ያለብን፣ ይህንን ነው ማሰብ ያለብን እንጂ ወንድሞች ለመውረድ ለማነስ አሁን እኮ ዝም ብሎ ከተማ ላይ ራሱ ብጥበጣ ሲነሳ መጀመሪያ የሚያዘው ማን ነው? ጸጉር ያልተስተካከለ፣ ጸጉር ያልተስተካከለ ወዲያው ፖሊስም ይዘዋል። ለምን? የስነ ምግባር መገለጫ አይደለም። ያለበለዚያ ምን ይሆናል መሰላችሁ? በየመንደሩ የገባብን ሱስ አፋችን ውስጥ ይገባል። በየመንደሩ የገባብን ፈሳድ አቅላችን ላይ ይገባል። ከዛ ውጥር።